ተቋሙ በመቋቋሚያ አዋጅ ከተሰጠው ስልጣንና ተግባር በተጨማሪ በአዋጅ ቁጥር 590/2000 መሰረት የመረጃ ነጻነት አዋጅ በሁሉም የመንግስት ተቋማት ውስጥ የማስተግበር ኃላፊነት ተሰጥቶታል። የሕዝብ እንባ ጠባቂ ተቋም የድሬዳዋ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አለማየሁ ባኔ እንደገለጹት ተቋሙ በዋነኝነት የአስተዳደር በደሎችን እንዲታረሙ የሚያስችሉ ተግባራት ላይ አተኩሮ የሚሰራ ሲሆን የመልካም አስተዳደር በደሎችን መካከልም መቆጣጠርና የማረም ስራዎች እንደሚያከናውን ገልጸዋል።
ተቋማችን ሁለቱ ነገሮች ላይ ነው ትኩረት የሚያደርገው፣ በዚህ በመልካም አስተዳደር መከላከልና የማረም ስራ ላይ ነው። በዋነኛነት ተልእኮውም በመንግስት አስፈጻሚ አካላት የሚወጡ መመሪያዎች፣ አሰራሮች አፈጻጸማቸው ህብረተሰቡም የህገ መንግስታዊ ድንጋጌዎችንና ሌሎች ህጎችን የማይቃረኑ መሆናቸውን የመቆጣጠር፣ የመመርመር እና የማረም ስራ ይሰራል።
የአስተዳደር በደሎችን መቅረፍ በአዋጅ የተቋቋመበትን ዓላማ ማሳካት እንደ ሀገር የሚጠበቅበትን ሚና ለመወጣት ትኩረት ሰጥቶ እየሰራ መሆኑን ኃላፊው ጨምረው ገልጸዋል። ህብረተሰቡም ለተቋሙ ያለውን አመኔታ ማጎልበት ጨምረው አስታውቀዋል። ተቋሙ በዋነኝነት በመልካም አስተዳደር ስራዎች ረገድ ከመንግስት አስፈጻሚ ተቋማት ጋር በተያያዘ የሚቀርቡ አቤቱታዎችን ተቀብሎ ያጣራል፣ የቁጥጥር ስራዎችን ማከናወን፣ የመፍትሄ አቅጣጫዎችን እንደሚሰጥ የገለጹት ኃላፊው በአስፈጻሚ አካላት የሚፈጸሙ የአስተዳደር በደሎችንና የህግ ጥሰቶችን እንዲታረሙ ተቋሙ ይበልጥ አሰራሩን አጠናክሮ እንደሚሰራ ጠቁሟል።
እዚህ መልካም አስተዳደር ስራዎችን ከመንግስት አስፈጻሚ ተቋማት ላይ የሚቀርቡ የአስተዳደር በደል አቤቱታዎችን ተቀብሎ ይመረምራል። እንዲሁም እነዚህ የአስተዳደር በደል መከላከል ስራዎች ቁጥጥርም ያካሂዳል። አስተዳደራዊ በደሎች እንዳይፈጸሙ ለመከላከል የቁጥጥር ስራዎችን ያካሂዳል። በዋነኛነት ግን አቤቱታ ተቀብሎ መመርመር፣ መፍትሄ ሀሳብ መስጠት ነው ትልቁ ስራው። በዚህም በርካታ ስራዎችን የሚሰራ ነው የሚሆነው። የምርመራ ስራው በተለይ በሶስት ዘርፍ ነው የሚሰራውና አንደኛ ህብረተሰቡ በሚያቀርበው አቤቱታ ተቀብሎ ምርመራ ያካሂዳል። ሁለተኛ በራስ ተነሳሽነት የአስተዳደር በደሎች አሉ የሚባሉ ሴክተሮች ለይቶ የራስ ተነሳሽነት ምርመራ ያካሂዳል። በሶስተኛ ደግሞ ስልታዊ ምርመራ ያካሂዳል።
የህዝብ እንባ ጠባቂ ተቋም በ2004 ዓ.ም በድሬዳዋ አስተዳደር ቅርንጫፍ ጽሕፈት ቤት የተቋቋመ ሲሆን ከድሬዳዋ በተጨማሪ በሐረሪና በሶማሌ ክልል አገልግሎቱን እንደሚያደርስ ገልጸዋል።